እኔ በእርግጥ ይቀበለኛል ብዬ አላስብም። ለምን አንደኛ እኔ ጴንጤ ነኝ፣ ልጅ ነኝ።
ተጨንቀን ምንም ከዚች እዚች ተጨንቀን መራመድ አትችልም።
በዚህ በወጣትነት ዘመን ደግሞ ዲያብሎስም ያው እንግዲህ እንደምናየው ወጥመዱ ብዙ ነው ማለት ነው። በሁሉ ነገር ያጠምዳል።
የኛ የክርስቲያኖች መጨረሻ ግባችን የክርስቶስን ስጋና ደም መቀበል ነው፣ መውሰድ ነው።
ጥፋት ሁሉም ጋር አለ። ግን የሁሉንም ጥፋት ብትናገሪ የራስሽን ትረሻለሽ፣ የራስሽን የቤት ስራ ማለት ነው።
እግዚአብሔር ደግሞ በራሱ ጊዜ የሚያደርገው ስራ ምን አይነት እንደሆነ አንተ በህይወት በጣም ገብቶሃል።
ከዚህ ከእመቤታችን ጋር በተያያዘ ለምን አትነሳም? ቅዱሳንስ ለምን ይጠላሉ? እነዚህ ጥያቄዎች ይመጡ ነበር ማለት ነው።
ወጣትነት እንዴት መሆን አለበት? ወጣቱስ እንዴት ነው ህይወቱን ከመንፈሳዊ ህይወት ጋር አንድ ላይ አድርጎ ማለፍና መኖር የሚችለው ትላለህ?
ያቺ ሴት ያው ፓስተር ናት፣ ታስተምራለች እና ያው አለባበሷ ትንሽ
ዛሬም አንድ እንግዳ ይዘንላችሁ መጥተናል ማለት ነው። ከእንግዳችን በጣም ብዙ ነገር እንደምትማሩ ተስፋ እያደረግን ቆይታችሁን ከኛ ጋር አድርጉ። እንኳን ደህና መጣህ ሄኒ።
እንኳን ደህና ቆየሽ።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ሰላም ነው?
እግዚአብሔር ይመስገን።
በመከራን የተገኘከው busy ነህ፣ በጣም busy ነህ። ምን busy እንደሚያደርግ ግን በኋላ ላይ የምትነግረኝ ይሆናል። እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው? ሰላም?
እግዚአብሔር ይመስገን። ህይወት፣ ስራ፣ ኑሮ እንዴት ይዘዋል?
ሁሉ ነገር እግዚአብሔር ይመስገን አዎ፣ እንደሱ።
ቆንጆ ነው። እንግዲህ ሄዲ እኛ ስቱዲዮ ስትመጣ የመጀመሪያ አይደለም። ከዚህ በፊትም መጥተሃል። ከዚህ በፊት ከዲያቆን አቤኔዘር ጋር መጥተህ ቆንጆ ቆይታ አድርገሃልና አሁንም ድጋሚ ለምን አንጋብዘውም ብለን ነው። ጥሪያችንን አክብረህ ስለመጣ በጣም እናመሰግናለን።
እሺ፣ እኔም እንግዲህ አክብራችሁ ስለጠራችሁኝ አመሰግናለሁ።
እንግዲህ ሄኖክ ትንሹ ሄኖክ እየተባልክ ነው በጣም የምትታወቀው። በተለይ ፌስቡክ ላይ ትንሹ ሄኖክ እየተባልክ ነው የምትታወቀው እና ያ ለምን ሆነ የሚለውን ወደ በኋላ እንመጣበታለን። ዛሬ እንግዲህ ስለ ወጣቶችም ስለ አንተም ህይወት እያደረግን ብዙ የምንማማር፣ የምናወራ፣ የምንወያይ ይሆናል ማለት ነው። ሄኖክ የፕሮቴስታንት እምነት ተከታይ ነበር?
አዎ፣ ያው እንግዲህ ሃይማኖት ከቤተሰብ ነው እና የሚወረሰው። ያው ሁላችንም ያው እኔ ቤተሰቦቼ ያው እናቴ ያው የፕሮቴስታንት እምነት ተከታይ ናት። ያው አባቴ ግን ያው ኦርቶዶክስ ነው። ግን ያው ሁሌ እንደምለው ያው ምግባር ከሌለ ያው አንድ ላይ እነሱ ያው ፕሮቴስታንትና ያው ኦርቶዶክስ ሆነው ይኖራሉ። እና አያቴ ደግሞ የእናቴ እናት ስለሆነች እኛንም ያሳደገችን እና በእሷ ጋር ስለሆነ ያው ሁላችንም በእሷ ስር ስለነበርን እኔም ያው ያንን የመከተል ያው ግዴታ ነው
ግድ ነበር በዛ ሰዓት። የአዲስ አበባ ልጅ አይደለም?
የአዲስ አበባ ልጅ ነኝ። የአዲስ አበባ ልጅ እንደውም ያው መሀል አዲስ አበባ የተቆረቆረችበት ፍልውሃ ይባላል። ፍልውሃ።
ፍልውሃ።
አዎ፣ አምባሳደር ፍልውሃ።
አዎ አውቀዋለሁ። የዛ ሰፈር ልጅ ነህ።
የዛ ሰፈር።
አትመስልም ግን። እንግዲህ ሄኖኬ ከቤተሰብ ነው የወረስኩት ብለሃል። ከልጅነት ስትወለድ ጀምሮ ነበር የመጣህበት?
አዎ፣ በዚህ እምነት በፕሮቴስታንት እምነት ያው ስንወለድ ያው ፕሮቴስታንት ሆነናል ማለት ነው። ግን እኔ ሕፃን ሆኜ ያው አሁን ለጊዜው መግለጽ በማይቻል ምክንያት ክርስትና ተነስቻለሁ። በጣም በሚያስገርም ሁኔታ የኦርቶዶክስ ክርስትና ተነስቻለሁ።
እኛን
በጣም የሚደንቅ ነውና በጣም ይደንቃል።
እንዴት ግን
በቃ እና
ቤተሰቦች ፕሮቴስታንት እያሉ ነው አንተም ፕሮቴስታንት ነው ክርስትና የተነሳ
ሆኜ ያው የቅዱስ ሚካኤል ፈቃድ ነውና በዛ ምክንያት በጣም በታምር በሆነ ምክንያት ያው ክርስትና ተነስቻለሁ። ግን መነሳቴን ቤተሰቦቼም ደብቀውኝ ነበር ማለት ነው። እኔ ኋላ አድጌ ደርሼ እንግዲህ የእግዚአብሔር ፈቃድ ሆኖ ወደ እውነት ወደ ተጠጋው ጊዜና እውነትን ሳውቅ እና ከዛም ያው እንግዲህ እግዚአብሔር በምክንያት ወላዲት አምላክ በምክንያት አድርጋ ስለ ክርስትና ስም ስረዳና ማወቅ ስፈልግ ያኔ ነው ከአባባቴ በኩል እንዳውቅ ያደረገችኝ ማለት ነው። እና ክርስትና ስሜን ለማግኘትም ትግል ነበር።
አገኘው ታዲያ ወይስ
በጣም በብዙ ትግል ያው ግድ ሆኖ አዎ ተገኘ።
ተገኘ? እግዚአብሔር ይመስገን። ብዙ ጊዜ አይገኝም እንዲህ በተለይ ከሌላ እምነት መተው ወይ ደግሞ ወደ ሌላ እምነት የሄደው የበፊት ክርስትና ስማቸው ሳይሆን እንደ አዲስ ሲጠመቁ እንደ አዲስ ነው ክርስትና ስም የሚገኝላቸውና የሚሰጣቸው። በጣም እድለኛ ነህ አንተ።
አዎ በጣም።
ስንት አመት ቆየ በዚህ እምነት?
ማለት እንችላለን?
በፕሮቴስታንት ነው። አዎ፣ እንግዲህ እስከ ዘጠነኛ ክፍል፣ 9 10ኛ ክፍል ደርሼ እንግዲህ አንገቴ ላይ ክር ይሄ ታምር እኔ ከልጅነቴ ጀምሮ ያው በፕሮቴስታንት ሆነናል።
እንዴት ቀየርክ?
ስለዚህ አያቴ ሚዛን ተፈሪ የሚባል ሀገር ወደ ጅማ አልፎ አለ፣ እዛ ነበር የምትኖረው እና እዛ ስንሄድ እንግዲህ ያው እሁድ እሁድ ያው Sunday school አለ፣ እንማራለን ማለት ነው።
አውቀዋለሁ። ወደ እሺ።
የፕሮቴስታንት ማለት ነው። እዛ እንማራለን። ጎበዝ ተማሪ ነበርኩ። ባለፈው interview ላይ ብዙ ስለዚህ ተናግሬያለሁ እና እዛ ላይ ስማር ጎበዝ ተማሪ ነበርኩኝ። ግን ድምፅ አለ፣ በውስጤ ድምፅ አለ። ያ ድምፅ ብዙ ጊዜ ብዙ ጥያቄዎችን ያነሳል። ከዛ በኋላ ሰዎች የሚሰጡኝን መልስ ደግሞ ያው አድርጎ ለኔ የማምንበትን እውነት ይነግረኛል ማለት ነው። እና እንዲሁ ከዚህ ከእመቤታችን ጋር በተያያዘ ለምን አትነሳም? ቅዱሳንስ ለምን ይጠላሉ? እነዚህ ጥያቄዎች ይመጡ ነበር ማለት ነው። እና አዎ በውስጤ፣ ምክንያቱም ከልጅነቴ ጀምሮ ሰው የሚጠላውን ነገር አብሮ ከመጥላት ይልቅ ለምን ብሎ የሚጠይቅ ነገር አለ በውስጤ ማለት ነው።
በራስ በውስጥ
እኔ አብሮ መጥላት አብሮ መጣላት ምናምን አላውቅም ማለት ነው። እኔ ላምንበት ይገባል።
በጣም ጥሩ።
እና ከዛ ያው በሁለቱም side ጥላቻዎች አሉ። እንደ ማህበረሰብ ስንኖር አንዱ ሃይማኖት ለአንዱ ሃይማኖት ልክ እንዳልሆነ ጥላቻ ነው ያለው። ከዛ እኔ ደግሞ እንደ እድል ሆነና ያው ፕሮቴስታንት ቤተሰብ ላይ ስለነበርኩኝ እነሱ የሚጠሉትን ነገር ስመለከት ከዛ እነሱ ምግባር ማየት ጀመርኩ ማለት ነው።
እሺ።
ስለዚህ ያው አንድ ሰው ምግባሩ ትክክል ሳይሆን የሆነን ሰው ከጠላ እሱ የጠላው ነገር እውነት ነው፣ መልካም ነው ማለት ነው። ስለዚህ ያንን ቤተሰቦቼን በማየት ኦርቶዶክስ ልክ መሆኗን ያወቅኩት በዛ ነው ማለት ነው።
ጠየክ። ከዛ በኋላ ግን ውስጥ ላይ ያሉትን ጥያቄዎች ጠየክ?
አዎ ጠይቃለሁ። ያው እመቤታችንን መጥራት አይቻልም። ያኔ እንዳልኩት መቆንጠጥ አለ፣ መገረፍ አለ፣ ምን አለ።
አዎ፣ ቤት ውስጥማ አዎ።
አዎ ከዛ በኋላ ደግሞ ያው መልስ የሚሰጥ የለም። በዚህ በፕሮቴስታንቱም ብቻ አይደለም፣ በኦርቶዶክስ ቤተሰብ ውስጥም ስለሆነ ነገር ብትጠይቂ አብራርቶ አይነገርሽ፣ አያውቁትም። ገብቶሻል። ስለዚህ ያው ትይዣለሽ በውስጥሽ፣ ጊዜ ነው ሁሉን ነገር የሚፈታው ማለት ነው። እና ያ ነገር ደግሞ እያደረ እያደረ ሲመጣ ጥያቄው እየሆነ የራሱ መልስ እየሰጠ እየሰጠ ከዛ ማወቅ ፈለኩኝ ማለት ነው።
እሺ።
ከዛ በኋላ ያው መጨረሻ ላይ ወደ ስምንተኛ ክፍል ምናምን ስደርስ ጓደኞቼ አዲስ አበባ ያው ስመጣ ጓደኞቼ እየተመላለስኩ ነበር የምማረው፣ አንድ አመት እዚህ አንድ አመት እዛ ማለት ነው። ከዛ ያው ተደብቄ ጎላ ሚካኤል፣ ቅዱስ ሚካኤል ጎላ ሚካኤል ቤተክርስቲያን አለና ወደዛ መሄድ ጀመርኩ ተደብቄ ማለት ነው። የሰፈር ልጆች አይተው ከተናገሩም ያው መመታት አለ እና ግን ተደብቄ እሄዳለሁ።
እረዳለሁ።
አንድ ቦታ አለች፣ እዛ አቀመጥና እኔ በእርግጥ ይቀበለኛል ብዬ አላስብም። ለምን አንደኛ እኔ ጴንጤ ነኝ፣ ልጅ ነኝ። ከዛ ጋር በተያያዘ ደግሞ ጓደኞቼ ኦርቶዶክስ ሆኖ ደግሞ ጓደኞቼም ደግሞ ያው ያንን ጴንጤን የሚያዩበት ነገር አለ እንጂ ነፍስሽ ፈልጋ ወደሽ የመጣሽ ሳይሆን በቃ ማበላለጥ መሳደብ ምናምን አለ እና ወደዛ እሄዳለሁ።
አዎ።
ከዛ ስምንተኛ ክፍል ሚኒስትሪ ሲደርስ ስለት የሚባል ነገር ሰው ሲሳል ሰማለሁ፣ ያው በሕፃንነቴም ማለት ነው። ስለዚህ እና ቅዱስ ሚካኤል እስቲ ልሳል ሊሰማኝ እንደሆነ ብዬ ሚኒስትሪ ሄድኩኝና ተሳልኩኝ ማለት ነው።
እሺ። እሺ።
ካሳለፍከኝ አንድ ፓኮ ሻማ አስገባለሁ ሲሉ ሰምቼ፣ ግን እኔ በጣም የድሃ ልጅ ነኝ፣ እንኳን ሻማ መግዣ ምንም ነገር የለም።
እሺ።
ከዛ ያው አለፍኩኝ ማለት ነው።
እና አስገባክ?
አላስገባውም፣ ግን ሄድኩኝና ነገርኩት። አሁን የማስገባበት ብር የለኝም፣ ያው ሰው ቢሆን ይሰድብሻል ያልሽውን አልፈጽም፣ አንተ ግን ያው ስለማትናገረኝ ሳድግ እከፍላለሁ ይቀመጥልኝ አልኩኝ ማለት ነው።
Obviously አዎ። እሺ።
ከዛ በኋላ ዘጠነኛ ክፍልም ተማርኩኝ። እየተደበቅኩ እሄዳለሁ። ሰርክ ጉባኤ በጣም እወዳለሁ። በህይወቴ የህይወቴ ሁሉ ነገር ሁሌ የሚያስፈልገኝን ጥያቄ ስለ ሃይማኖት በቤተሰብ በምንም የሚያስፈልገኝን ጥያቄ በልቤ ይዤ ስሄድ ሰርክ ጉባኤ ላይ መልስ ይመለስልኛል ሁሌ ማለት ነው።
ታድለ።
ሁሌ በቃ። እና እኔ መምህር ምናምን አላቅም በስም አሁን ድረስ ማለት ነው። ታዋቂ እከሌ የሚባል በስም አላቅም። ለምን እኔ ቅዱስ ሚካኤል አስተምረኝ ብዬ ነው ያኔ የሚሄደው።
ከዛ ማንም ይሁን ማን የኔን ጥያቄ ይመልስልኛል። ተሰድቤ ከሆነ ያጽናናኛል፣ ፈርቼ ከሆነ ያበረታኛል እዛ ላይ ማለት ነው። ከዛ ያው እንደዛ እያልን ዘጠነኛ ክፍል ምናምን ደረስን። እንደዛም ሲሆን ግን ያው እንትን እሄድ ነበር።
Church ም ትሄድ ነበር።
Church ደግሞ አዲስ ንግድ ባንክ ዋና head office አለ አይደለ? ብሔራዊ ማለት እሱ ጀርባ አርሞኒየም church የሚባል የቤተሰብ ይሄዳሉ።
አዎ ብሔራዊ።
ቤተሰብ እዛ እንሄዳለን። ከዛ ዘጠነኛ ክፍል እንደዛ አካባቢ ሄጄ አንድ ቀን ተቀምጫለሁ ውስጥ ላይ ማለት ነው። እና ውስጥ ላይ ተቀምጬ የተማርን የምታስተምረው ሴት ነበረች። ያቺ ሴት ያው ፓስተር ናት፣ ታስተምራለች። እና ያው አለባበሷ ትንሽ ጉርድ አድርጋለች ምናምን። ያው እኔ ያው ለመንቀፍ ሳይሆን ያው ያ ቤተ እምነት የሚፈቅደውን ታደርጋለች። እና እሷ ፊት ለፊት ቁጭ ብዬ ተማርኩ። እኔ ግን ልክ አይደለም የሚል ድምጽ በውስጤ ተሰማኝ ማለት ነው። ይሄ ልክ አይደለም። ምክንያቱም ሰው እንግዲህ አንደኛ የእግዚአብሔር ቃል ሲነገር ሰው የተናገረውን ሰው አለባበስ፣ ማንነት ከመመልከት ይልቅ ቃሉን ብቻ መስማት አለበት። ያ እንዲሆን ደግሞ ያ ሰው ካለባበስ ጀምሮ አነጋገሩም የተስተካከለ መሆን አለበት እና እንዴት እንደዚህ ይሆናል እያለ ታገለኝ ማለት ነው። ከዛ በጣም ከቁጥጥር ውጭ ሲሆንብኝ ተነስቼ ወጣሁ እና ከጀርባ መቀመጫ አለ እዛ ተቀመጥኩ። ከዛ በኋላ ያው ተነስና ነገ ጎላ ሚካኤል ሄደህ ተጠምቀ አንገት ላይ ክር እሰር የሚል ድምጽ ሰማሁ ማለት ነው።
እሺ።
ከዛ ያው ለማመን ይከብዳል ለኔ በሰዓቱ ማለት ምክንያቱም ከቤተሰብ ጋር ነው የምኖረው። እንኳን ክር መቀየር ጦርነት ነው።
አዎ ከባድ ነው።
ግን ከሕፃንነቴ ጀምሮ ብዙ ነገር የሚመክረኝ ነገር ስለነበረ አመንኩኝ። ተነስቼ ሄድኩኝ። እዛ ቤት ገባው። ቤት ከገባው በኋላ መጡ ከ church ማለት ነው። አያቴም እናቴም ሁሉም መጡ። ከዛ አንተ አላየንህም የት ሄደህ ነበር ምናምን አሉ። አይ ውጭ ላይ ነበርኩ ምናምን እና የተማርነውን ታውቃለህ ምናምን አሉ። እኔ ግን ያው ሁሌ ከሕፃንነቴ ጀምሮ እሰማለሁ። ያን ነገርኳቸው ምናምን። ከዛ በኋላ ያው ልጠይቃቸው ፈለግኩኝ ስለሷም ስለምንም ማለት ነው። ግን መልሱን አውቀዋለሁ። ሁሌ ቤተሰቦች የሚመልሱልኝ መልስ ስለማውቀው ተኛው ማለት ነው። ከዛ ያው እራት በልተን ተኛን። ሌሊት ላይ ብድግ አልኩኝ ወደ 11 ተኩል 12 ሰዓት ተነስ የሚል ተነሳው። ያው
ጎላ ሚካኤል ሄድክ?
ወደ ጎላ ሚካኤል ሄድኩኝ ማለት ነው።
እሺ።
ከዛ እዛ ከሄድኩኝ በኋላ እንግዲህ ያው ገብቼ ተጠመቅኩኝ። ከዛ በኋላ ያው ክር ገዛውና አርጉልኝ ለማለት ፈራው። ምክንያቱም እና ግን ያ ብቻ የሚያበረታ አለ ማለት ነው።
ያስፈራል። በጣም።
አሁን እንዲህ ለማለት ሁሉም ሰው የየራሱ አለው አይደል? እኔም የሚያበረታ ነበር። አሰርኩኝ እና ካሰርኩ በኋላ ቆሜ በሩ ላይ በጣም ደስ አለኝ። ይሄ ራቁቱን የነበረ ሰው ነበርኩኝ የሚሰማኝ ሁሌ ማለት ነው። እና ያን ካረኩ በኋላ የሆነ ልብስ እንደለበስኩ ተሰማኝ።
ተመስገን።
በጣም ደስ አለኝ። በጣም ደስታዬን ግን አጣጥሜ ሳልጨርስ ወዲያው ቤት የሚገጥመኝን ነገር ሳስበው ፈራው። ትምህርቴን እወድ ነበር፣ ጥሩ ተማሪ ነበርኩኝና ያው እና የሚታየኝ ያው ሊያባሩኝ እንደሚችሉ ነው። ከዛ በላይ ግን የሚያስፈራው ስድቡ፣ አክስቶች አሉ፣ አክስቴ ልጆች አሉ፣ ቀልዱ፣ ፌዙ፣ ማሾፉ በጣም ነው የሚቀለደው ማለት ነው። በቃ ስለዚህ ያንን እንዴት የሆነ ምናምን ስል ያው እግሬ መሄድ አቃተኝ እና የቅዱስ ሚካኤል ስዕል ነበረ እዛ ጎላ ሚካኤል ሲገባ በቀኝ በኩል ሁሌ የምቀመጥበት እና እንደው ምን አለ በቃ እቺን ክር እንዳሰርኩ እዚች ቱቦ አለች እንደዚህና እዚች ስር ኖሬ እቺን ክርስትና በኖርኳት አልኩኝ። በጣም ነው የምወዳት ኦርቶዶክስን ማለት ነው። በቃ ለምን ትወዳታለህ ቢሉኝ ምክንያት የለኝም፣ ግን እወዳታለሁ። ከዛ በኋላ ያው እየገፋኝ ብቻ ከኋላ እየገፋኝ እየገፋኝ ወደ እንትን መጣን ማለት ነው። ወደ ቤት መጣሁ።
እሺ።
ያው ወደፊት ያው መጽሐፍ ላይ ስላለ ዝርዝር ነገሩ ልለፈውና
እኔ ራሴ አጓጓኝና ምን ተፈጠረ ቤት ሂደህ ምን ተፈጠረ የሚለውን መስማት ፈለግኩ እኔ ራሴ።
እና ከዛ ቤት ደረስኩ። ቤት ስደርስ እንዳጋጣሚ ያው ቡና አፍልተው ይጠጣል፣ በጠዋት ቡና ይጠጣልና አክስቶቼም አሉ አያቴም አለች፣ እየሳቁ እየተጫወቱ በር ላይ ቆሜ ግን በጣም ፈራው ለመግባት በጣም ፈራው። በቃ የሆነ ገሃነም ውስጥ እንደሚገባ ነው። እና ያው ለምን አባቴም ቢሆን የሚደግፈኝ አይደለም፣ ኦርቶዶክስ ቢሆንም ያው እነሱን በእነሱ ቃል ነው እንጂ በዚህ አይደለም።
ያው ብዙ ስለሆኑ አዎ።
እዚያው ስሙን ነው እንጂ የያዘው ያው ጾምም ጸሎትም ስግደትም ምንም ነገር አናውቅም። ስለዚህ ያው ቆምኩኝ በር ላይ። ከዛ እንዳያዩብኝ አንገቴን እንትኗን ሹራብ ነበረች ያለችኝ፣ አንድ ሹራብ ናት። እንደ አጋጣሚ ያቺን ነበር የለበስኩት። ወደ ውስጥ ከተትኩት ማለት ነው። ክሩን ወደ ውስጥ ከትቼ ምናምን መግባት አቃተኝ፣ እግሬ አልራመድ አለ። የሆነ ነገር ብቻ ገፍትሮ ከተተኝ። መጣህ ምናምን አሉኝ። እዛ ቁጭ በል ቁጭ አልኩኝ። እነሱ እንዲህ ጠረጴዛ ላይ ውሃ የጠጡበት ብርጭቆ የቡና ሲኒ አለና አክስቴ ያው ራሄል ትባላለች። እሷ ያው ቡና የተጠጣበትን ሲኒ እንትን ያው ይሰበስብ የለ ልጆች ሰብስባ አምጣለች። ከዛ እሺ ብዬ አነሳስቼ ዝቅ ብዬ ልሰጣ ስል ከአንገቴ ውልቅ አለ ማለት ነው። ከዛ በኋላ አንተ ምንድን ነው አለችኝ እሷ። እኔ ደንግጬ ቀረሁ። ከዛ በኋላ እቴት እቴት አለ። እቴቴ ነው የምንላት አያታችን። አረ ጉድሽን ጉድሽን ያለቻት ማለት ነው። ከዛ ምንድን ነው ላ ስታዞርኝ ሁሉም የሚያወሩት አቁሞ ምንድን ነው ምንድን ነው ያሉት። ከዛ በቃ ደርቄ ቀረሁ እኔ ማለት ነው። ከዛ ያው በቃ ስድብ ነው በጣም በጣም እንትን ይላል። ግን እነሱ ያን እየተሳደቡ እርስ በርስ እየተቀያየሩ እየተናገሩ፣ ግን በውስጤ አይዞ ይሄ ያልፋል ያልፋል። እኔ በውስጤ የምለው በቃ ፈርቼ ወይ ይበጥሱብኛል ወይ ያስወጡኛል። አያስወጡህም፣ አትወጣም፣ ያልፋል ይለኛል ውስጥ። እኔ ያን ድምጽ ነው የምሰማው። እዛ ያው ስድብ ነበር ያንን አሉ። ብቻ ሃይማኖትን አንተ የቀየርከው እንግዲህ ክር ያረከው ያው እንደነ እንትናን የሰፈር ልጆች አሉ ያው በመጠጥ በሱስ የሚታወቁ እንደነሱ ሌባ ጫሽ ለመሆን እንደገና ደግሞ ዝክር እያልክ ዳቦ ምናምን ይሄ በማርያም ስም ለመብላት ፈልገ ነው ብቻ ብዙ ነው ማለት ነው።
ለዚህ
ያን ይላሉ። እኔ ዝም ብዬ ቆሜ ከዛ አሉ አሉ መጨረሻ ላይ እንደውም እስቲ እናያለን እንደውም አሉኝ። እኔ በጣም ያስወጡኛል ብዬ ነበር የፈራሁት፣ ግን እንደውም እናያለን እስቲ መጨረሻህን አሉብኝ ማለት ነው። እስቲ አንተ መጨረሻ እናያለን እንግዲህ አሉ። በዚህ ሰዓት ልጄ አሁን ያው በቃ እኔ ያለሁ እንደሚሉ አትሆንም ይለኛል ውስጤ ላይ ማለት ነው። ከዛ እናቴ እንደዚህ ውሃ የምጠጣበት ብርጭቆ ነበረ። ያን ብርጭቆ አንስታ ልትመታኝ አሁን ከፊቴ ዞር በል ብላ ብርጭቆ ልትወረውር ስታነሳ አልቻለችም። በቃ እኔም ተሸማቀቅኩኝ ትንሽ። ከዛ ቁጭ አረገች። አሁን ከፊቴ ይውጣልን ዞር በል አሉኝ ማለት ነው። ከዛ ከቤት እንደወጣው ወዴት ነው የሄድኩት?
ጎላ፣
ወደ ጎላ ሚካኤል እየሮጥኩኝ ሄድኩኝ ማለት ነው። ከዛ ጸሎት አልልም ዝም ብዬ በቃ የምቀመጥባት እዛች ጋር ሄድኩኝ። መጀመሪያ አለቀስኩኝ፣ በጣም ረጅም ሰዓት አለቀስኩኝ። ግን ከሆነ ደቂቃ በኋላ ለምን ታለቅሳለህ የሚል ድምጽ ስሰማ ምንድነው እውነት ለምን አለቅሳለሁ? ምክንያቱም በህይወቴ አምላኬን አንድ ነገር ነው የጠየቅኩት በልጅነቴ ማለት ነው። እና ያም ኦርቶዶክስ መሆን ክርስቲያን ሆኜ መሞት ነው። ለዛ ነው ምንም አሁንም አላማ የለኝም በህይወቴ፣ ያው እግዚአብሔር የፈቀደውን ነው እንጂ የምኖረው ከዚህ በኋላ እኔ ይሄ ምንም አይነት ምድራዊ ፍላጎት የለኝም።
ተመስገን።
እና ያንን አግኝተሃል አለኝ ማለት ነው። ደስ አለኝ። ከዛ ያው ክር አድርጋል ሄኖክ አልኩኝ፣ ደስ አለኝ። ስዕሉ ጋር ነበር 3 ጊዜ ሰገድኩኝ። ከዛ አንተ ግን ታስችለኛለህ ያው እንዳልከኝ አልኩኝ። ምክንያቱም በቃ እነሱ ሱሰኛ ነው ብለዋል፣ ሌባ ነው የምትሆነው ብለው ጨርሰዋል። መልካም ልጅ ታደርገኛለህ፣ ለቤተሰቦቼም እንድተርፍ ታደርገኛለህ፣ ለሰውም መልካም ልጅ ታደርገኛለህ አምናለሁ። ግን አንተ አስችለኝ ሁሉን ነገር አልኩኝ። እዛ ውዬ ማታ ወደ ቤት ሄድኩኝ ማለት ነው።
እሺ።
እዛ ማታ ጳጳሱ ቄሱ መጡ አሉ ማለት ነው።
ለመዱ ግን ከዛ በኋላ እየተለማመዱ እየተለማመዱ መጡ።
ከዛ በኋላ ያው በየቀኑ እንትን አለ፣ ፌዝ አለ፣ ቀልድ አለ። እኔ ግን ምን አበረታኝ፣ ለካ ያው ፈተና ነው ወደ እግዚአብሔር የሚያቀርበው ማለት ነው።
በደንብ እንዴ በደንብ።
እና እኔ ጧት ጧት የፈለገ ቢሆን ጧት ጸበል አልቀርም እስከ ዛሬዋ ቀን ድረስ ማለት ነው። ጸበል አልቀርም፣ ማታ ደግሞ ሰርክ ጉባኤ አልቀርም።
አሁንም ያ ነገር ሰርክ ጉባኤ አሁን ላይ ሰርክ ጉባኤ በጣም እየቀዘቀዘ የመጣበት ጊዜ ላይ ነው ያለነው አይደለ? እንደ በፊቱ አይደለም። አንተ ግን አሁን ላይም አለ ያ ነገር።
እኔ attendance እለዋለሁ ለእኔ ማለት ነው።
እሺ፣ የት ነው የምትሄደው?
አሁን ብዙ ቦታ እንግዲህ ባሳለፍኩት ብዙ ሰፈር ቀይር ያለው ባሳለፍኩት እና አጠገቤ ያለ ቤተክርስቲያን እሄዳለሁ። ለእኔ attendance እለዋለሁ ማለት አሁን አንቺ ስራ አትፈርመሽ አልገባሽ?
አዎ ገብቻለሁ።
እኔም ፈርም በየቀኑ አንድ ቤተክርስቲያን attendance ኤን እፈርማለሁ።
እና በየቀኑ ትሄዳለህ ማለት ነው?
አዎ በዛ እሄዳለሁ።
ታድላለህ በጣም።
ከዛ በኋላ ያኔ እኔ ሲሄድ በሚሄድበት ዘመን ሁለት ሆነን አውደ ምሕረት ላይ ሁለት ሰዎች ተቀምጠን የተማርኩበት ጊዜ አለ።
የቁጥር መብዛት ማነስ ሳይሆን የሚያስተምረኝ እሱ ነው።
አይደለም። አዎ
እግዚአብሔር ደግሞ ያው በስጋ አሁን አንቺ የሆነ ፕሮግራም ብታዘጋጂ የጠራሻቸውን ያህል ቁጥር ሰው ካልመጣ አታደርጊው።
ይደብረኛል።
አየሽው? እግዚአብሔር ግን ስለ አንዲት ነፍስ ነው የሚዘረጋው። ስለዚህ ያቺ ነፍስ ደግሞ አለች። እንደውም ያው እንግዲህ አንድ መጽሐፍ እንዳነበብኩት ያው አባ ማን ናቸው እዛ ላይ እንደዚህ ያስተምሩ ነበር። ዮሐንስ አፈወርቂ እንደዚህ ብቻ አላወኳቸውም። ሁሌ ያስተምራሉ እና ቆንጆ ትምህርት ነው የሚያስተምሩት። ብዙ ሰው ተሰብስቦ ይማራል እና ደስ የሚል ትምህርት ነው ሁሌ ያስተምራሉ። አንድ ቀን ግን አገዛ እንትኑ ላይ ቦታቸው ላይ እሳቸው የሚያስተምሩበት አካባቢ እግር ኳስ ጨዋታ ነበር፣ ደርቢ እንደሚባለው እና ያን ቀን ሰው ሁሉ ወዴት ገባ?
ወደ እግር ኳስ እሺ።
ስቴዲየም ገባ ማለት ነው። ከዛ በኋላ ያቺ አንድ ሴት ብቻ ቦታዋ ላይ ያገኟት ሲመጡ ሊያስተምሩ እሳቸው። ከዛ በኋላ ያው ብዙ ሰው እንዳለ አድርገው እንደውም በፊት ከሚያስተምሩት ድምጻቸውን ከፍ አድርገው ምሳሌ ያደረጉ ያስተምራሉ። እና በመንገድ ያልፉ የነበሩ ሁለት ሰዎች አዩአቸው። እንዴት ምን ሆነዋል? ይህን የመሰለ ትምህርት እኚህ የተከበሩ አባት እንዴት ለአንዲት ሴት ብቻ ያስተምራሉ? ብለው ቆይ እንደው ምን ጠይቃቸው ምናምን ብለው እንዴት ይህን የመሰለ ትምህርት ለአንዲት ሴት ብቻ ያስተምራሉ? እንደው ሌላው ሲመጣ እንደው ምናምን አሏቸው። አይ እንግዲህ ድሮም የነበረች አሁንም ያለች እሷ ነበረች አሉ ማለት ነው። ስለዚህ ስቴዲየም የሚገባ የነበረ ከበፊትም ተማሪ አልነበረም ማለት ነው። ስለዚህ እግዚአብሔር ምን ጊዜም ስለ አንዲት ነፍስ፣ ምክንያቱም በአንዲት ነፍስ ዓለም ትጠፋለች፣ በአንድ ወላዲት አምላክ ደግሞ በአንድ አዳም ያው ሁላ የሰው ልጅ አይደለ፣ በአንድ እመቤታችን ደግሞ
ይጨነቃል። አዎ አዎ ድነናል።
ሁላችን ሕይወት አግኝተናል። እግዚአብሔር ቁጥር ሳይሆን እውነተኛ ልብ ነው የሚፈልገው። ስለዚህ እኔ የሚሄደው ዛሬ ለእኔ ማዕድ ይዘረጋል ብዬ ነው እንጂ እከሌ ያስተምራል ወይም ብዙ ሰው አለ ብዬ አልሄድም ማለት ነው።
አሁን ደስተኛ ነህ?
እንዴ ደስታ ራሱ በእኔ ይደሰታል። ደስታ ራሱ ከኔ ነው የሄደው ብዬ ነው የማስበው።
ጭንቀት ሀሳብ ምናምን ውስጥ ላይ የለም።
ከየት ይመጣል? ሰው ልጅ የሚጨነቀው በምን መሰለሽ? ጭንቀትና ሀሳብ የሚመጣው እንግዲህ እናንተ ሸክማችሁ የከበደ ወደ እኔ ኑ ብሏል አይደል? የሰው ልጅ አንተ ታውቃለህ ብሎ ለመድኃኒዓለም ሕይወቱን ከሰጠ፣ እሱን ካስቀደመ በሕይወቱ ሁሉ ሸክሙን ለሱ ከሰጠ፣ ወላዲተ አምላክን ከያዘ፣ ክፉ ቢሆንበት እንግዲህ ሊያስተምረኝ ነው እግዚአብሔር የወደደውን አደረገ፣ በኃጢአቴ ይሄ ነገር ሆነብኝ በመሳሳቴ ብሎ መማሪያ ካረገው፣ በጎ ቢሆንለት ደግሞ እግዚአብሔር ሊክሰኝ ፈለገ፣ ሊያስተምረኝ ወደደ፣ በጎ አደረገልኝ ብሎ ካለ ሀሳብ ጭንቀት በምን ያገኘዋል?
በምን
አሁን እኛ በምንድን ነው የተጨነቅነው? በራሳችን ማስተዋል ነው የተደገፍነው። ሁሉ ሕፃን አዋቂ ሳይሆን ሳንል ሁላችንም እንግዲህ ያው በውስጣችን እኔ እችላለሁ፣ እኔ አውቃለሁ፣ እኔ አደርጋለሁ፣ ይሳካልኛል፣ እንዲህ እንዲህ አድርጌ እንዲህ እንዲህ ብዬ እንላለን። በዚህ ምክንያት መድኃኔዓለም ከኛ ራቀ ማለት ነው። ምክንያቱም እሱ እኔ የሚል ሰው ጋር መንፈስ ቅዱስ የለም።
በሚገባ ጭራሽ
ስለዚህ እኔ ትንሽም ነኝ መሀይምም ነኝ፣ የማውቀው ምንም ነገር የለም። እውቀቴም ሕይወቴም መንገዴም ወላዲተ አምላክ ናት። ምን ያስጨንቀኛል? ስለዚህ ያው ብጨነቅ ደግሞ ያው እንግዲህ ከራሳችሁ ላይ አንድ ፀጉር መጨመር አትችሉም ብሏል።
ምንም አናመጣም።
ስለዚህ እኔ ምን አስጨነቀኝ?
መጸለይ ይሻላል እንጂ ተጨንቀን ምንም ከዚች እዚች ተጨንቀን መራመድ አትችልም።
ሲፈጥረኝ ሁሉን ነገር አዘጋጅቶ ፈጥሮልኛል። እስከ ዛሬ እንደውም ከመንገዴ የዘገየሁት ከሱ ፈቃድ በመውጣቴ፣ እሱ በፈጠረኝ መንገድ ሄጄ ቢሆን ኖሮ ድሮ ነበር እንደውም። ስለዚህ ያው እውነተኛ ሰላም ደግሞ ያለው ሰው በተጻፈለት መንገድ ሲሄድ ነው ማለት ነው። እኛ ደግሞ ያው አቋራጭ እንወዳለን፣ እንቸኩላለን፣ እንፈጥናለን፣ መጠበቅ ምናምን አናውቅም።
የእግዚአብሔርን ቀንና ሰዓት አንጠብቀውም።
እግዚአብሔር ደግሞ ምን ይላል? የፈለገ ብናለቅስ፣ የፈለገ ብንለምነው፣ የፈለገ መከራችን ችግራችን ቢበዛ በትክክለኛው መንገድ እስካልገባን ድረስ ከሱ የምናገኘው ምንም ነገር የለም። እኛ በራሳችን መንገድ ሄደን ያገኘነውን በኃጢአት በክፋት በማይገባ መንገድ ሄደን ያገኘነውን እግዚአብሔር ሰጠን እንላለን፣ እግዚአብሔር አደረገልኝ እንላለን። እንደው ደስ ደስ ብሎ ነገር ሲቃናልን እግዚአብሔር የፈቀደው ነው እንላለን። ግን አይደለም። እግዚአብሔር በድንገት አያደርግም። እና እሱ ደግሞ አስተምሮ ዲያብሎስ በተለያየ መንገድ ይገባና ብዙ ነገር ይሰጠናል ያለ ጊዜያችን ማለት ነው። ከዛ በኋላ ያን ሲሰጠን እኛ ሳንዘጋጅ ሳያስተምር ሳናውቅ ይሰጠናል። ያ መጥፊያችን ይሆናል ማለት ነው።
በደንብ ገብቶሃል። ግን አሁን ከንግግር የተረዳሁት ራሱ ገብተዋል። በቃ የዲያብሎስ ስራ ምን አይነት እንደሆነ እና እግዚአብሔር ደግሞ በራሱ ጊዜ የሚያደርገው ስራ ምን አይነት እንደሆነ አንተ በህይወት በጣም ገብቶሃል። በጣም ብዙ ነገር እኔ እንዳሳለፍክም እኔ personally አውቃለሁ። አንዳንድ ሚዲያ ላይ የማይወጡ ነገሮች ናቸው እንጂ ብቻ እግዚአብሔር ይመስገን ዛሬ ላይ ለመድረስ። ከሄኖክ ጋር በጣም ደስ የሚል ቆይታ እያደረግን ነው። አሁንም ፕሮግራማችን አላለቀም፣ አብራችሁን ቆዩ። እየተመለከታችሁ ያላችሁት ኢቲአርትን ነው። ከሄኖክ ጋር በጣም ደስ የሚል ቆይታ እያደረግን ነው። አሁንም ከኛ ጋር ቆዩ። እንግዲህ ሄኒ፣ ትንሹ ሄኖክ ትባላለህ። ለምንድን ነው ብዙ ሰው ትንሹ ሄኖክ ነው ሲል እንዴ ለምንድን ነው ትንሹ ሄኖክ የምትባልበት ምክንያት አለ?
ትንሹ ሄኖክ ያው እንግዲህ እሷ ያወጣችልኝ ስም፣ ወላዲተ አምላክ እናቴ ማለት ነው። እሷ ያወጣችልኝ ስም ነው። በምንድን ነው ያው እንትን አድርጋው ነው ማለት መርጣ ነው እንጂ ሌሎች ብዙ ስሞች ነበሩት፣ ቅጥያ ማለት ነው። ውሸታሙ፣ አጭበርባሪው፣ እልህኛው፣ ትዕቢተኛው፣ እነዚህ ሁሉ የኔ መገለጫዎች ነበሩ። ግን እሷ ደግሞ ያው መረጠችና ትንሹ አለች። አንድም ትንሽ ያው በምግባርም በህይወትም በእውቀትም በሁሉ ነገር ያው ትንሽ ነኝ ማለት ነው። ትንሽ መሆን ደግሞ ትንሽ የሆነ ሰው ወደ ትልቅ ለመሄድ ይማራል፣ ያደምጣል፣
ለማወቅ ይጥራል።
ለማወቅ ይጥራል። ስለዚህ ያው ትንሽ ይሁን አለች ማለት ነው እና ተስማማኛል።
ያው እንግዲህ ብዙ ሰው ጥያቄ ነበር፣ ለምንድነው ትንሹ ሄኖክ የሚባለው? ይኸው መልሱን እንግዲህ መልሶታል። ትንሹ ሄኖክ እያልኩ ልቀጥላ ነኝ።
አዎ እንደዛ።
እሺ ትንሹ ሄኖክ፣ ስለ ወጣትነት እስኪ ጠቅላላ አድርገን ከሰዓታችንም አኳያ ስለ ወጣትነት እናውራ። ከአንተ ህይወት ከተማርከው ህይወት ላይ ከተማርከው ህይወት በመነሳት ወጣትነት እንዴት መሆን አለበት? ወጣቱስ እንዴት ነው ህይወቱን ከመንፈሳዊ ህይወት ጋር አንድ ላይ አድርጎ ማለፍና መኖር የሚችለው ትላለህ?
ያው እንግዲህ ያው ወጣትነት በመጽሐፍ ቅዱስ ያው እንግዲህ በጉብዝና ወራት አምላክህን አስብ ብሏል። እንግዲህ አስበኝ ብሏል ማለት መድኃኒዓለም። ለምንድን ነው በህፃንነት ወራት ያላለው? ለምንድን ነው በሸመገልክ ጊዜ ያላለው? ለምንድን ነው በወጣትነት ያለው የሚለውን ነው። ወጣትነት ማለት ቢወድቁ መነሳት ያለው ነው። አቅም ጉልበት ያለበት ጊዜ ነው። የጉልበትም ስራ ለመስራት ለመማርም ለማወቅም ለሁሉ ነገር የተመቸ ጊዜ ነው። ይህ ማለት ምን ማለት ነው? ወጣትነት የዘር ዘመን የዘር ጊዜ ነው ወጣትነት ማለት ነው። እና ያን የዘር ጊዜ ገበሬ ጊዜውን ጠብቆ በሰዓቱ ከዘራ እንግዲህ በመጨረሻ ፍሬውን ከማግኘት የሚያግደዋል ያማረውን ነገር እሱም ከመብላት ለሰውም ከመትረፍ የሚያግደው ነገር የለም አይደለም። ስለዚህ በወጣትነትህ ብታግዝ ለኔ ብትሰራ፣ አንደኛ ሰው በወጣትነቱ ራሱ መጥቀም ይችላል፣ ሰውን መጥቀም ይችላል፣ ለሀገር መሆን ይችላል። ከምንም በላይ ደግሞ አምላኩን ደስ ያሰኘዋል። እግዚአብሔር ብዙ ስራ ይሰራበታል ማለት ነው በዛ በወጣትነቱ። ለምን ብዙ ነገሮችን መጓዝ ይችላል፣ መውጣት መውረድ ይችላል ማለት ነው። እና ያንን ነገር ያው በጉብዝና ወራት ከዛ ቃል አለው መድኃኒዓለም ይሄን ያለበት አንተ በጉብዝና ወራት ለኔ ብትዘራ ምን ብትል በሸመገልክ ጊዜ እድሜ በሄደ ጊዜ እኔ እነጠፍልሃለሁ፣ በሄድክበት ሁሉ ፍቅርን እሰጥሃለሁ፣ በሽምግልና ወራት ትከበራለህ፣ በሄድክበት ሁሉ ማረፊያ አላሳጣህም፣ እኔ ጧሪ ሆንሃለሁ ማለቱ ነው ትርጉሙ። እና ያው በወጣትነት ነበር። ዲያብሎስም ልክ በዚህ በተቃራኒ ደግሞ ትልቁ ወጥመድ የሚያደርገው ምንድን ነው? ወጣትነት ነው ማለት ነው። በዚህ በወጣትነት ዘመን ደግሞ ዲያብሎስም ያው እንግዲህ እንደምናየው ወጥመዱ ብዙ ነው ማለት ነው። በሁሉ ነገር ያጠምዳል። ለምን? የእሱን ስራ እንድንሰራለት ማለት ነው። ስለዚህ አሁን እንግዲህ ሁለት ዘር አለ፣ መልካም ዘር እንግዲህ መጥፎ ዘር አለ ማለት ነው። ስለዚህ ወጣትነት ለሁለቱም ይመቻል። ስለዚህ አሁን እንግዲህ ያው እንደምናየው የኛ ዘመን ያው ለክፉ ሆነ ማለት ነው። የወጣትነት ፍሬው አንድም ያው ከልጅነታችን መሰረት ይዘን አላደግንም። ያው መወቃቀስ ጥሩ አይደለም። ማንም ማንንም ወቅሶ አያመልጥም። ሰውን በመውቀስ የተረፈ ፍጡር የለም አይደለ? አዳም ሔዋንን አለ፣ ሔዋን እባቡን አለች፣ እባብ ሰይጣንን አለ። አራቱም ዋጋቸውን አግኝተዋል። መድኃኒዓለም ምክንያት አያድንም ማለት ነው። ስለዚህ አንድ ሰው ቤተሰቡን በመውቀስ ሃይማኖት አባትም ይሁን ሃይማኖትን ምንም በመውቀስ ሊድን አይችልም። ካወቀና ከሰማበት ካስተዋለበት ጊዜ ከተጣመመው መንገዱ መመለስ መቻል አለበት ማለት ነው። እና እንግዲህ ወጣትነትን እኔ በእንደዚህ ስለምመለከተው ለዛ ነው ከብዙ ነገር ትቆጥበኛለች እናቴ ማለት ነው። ከወጣትነት በጣም ነው የምፈራው ማለት ነው። ምክንያቱም ነገ እኔም ደስ የምሰኝበት አምላኬም ደስ የሚሰኝበት ህይወት ስለምፈልግ፣ ስለዚህ እንዳይጸጽተኝ አምላኬ እንትን እንዲለኝ ከብዙ ነገር እጠበቃለሁ ማለት ነው። ግን ያው እንደሚታየው አሁን ስጋ የለበስን እንግዲህ ልቡሳን አጋንንት አድርጎናል ዲያብሎስ። አንድም በዮሐንስ ራእይ የተጻፈ ማለት ነው፣ የመጨረሻው ዘመን ያለው በእኛ እየተፈጸመ ነው። ምክንያቱም ያው ስጋ ለብሰናል፣ ሁሉ ነገራችን የሰው ነው፣ ግብራችን ግን የዲያብሎስ በግብር እሱን ሆነነዋል ማለት ነው። አንደበታችን እንግዲህ እጃችን እንግዲህ ከመልካም ስራ ይልቅ መስረቅ ማንሳት ይወዳል። አንደበታችን ክፋትን መናገር ነው። ሁሉ እግራችን የሚሮጠው ወደ ጥፋት ቦታ ወደ አመጽ ነው እና ይሄ ሁሉ ምን ሆነ? ያው በስጋ እንግዲህ የመድኃኔዓለም ሆነን በግብር የእሱ አደረገን ማለት ነው። እና እዚህ ጦርነት ውስጥ ነው ያለነው ማለት ነው ሁላችንም በወጣት።
መፍትሄው ምን ይመስላል?
ያው እንግዲህ ያው መፍትሄው አሁን ለዚህ ብዙ ነው መፍትሄው። ግን እኔ አሁን መናገር የምፈልገው ሰው የየራሱን ድርሻ ነው እኔ መናገር የምፈልገው። ከሌ ከሌ ካልን ሁሉም አለ፣ ግን ጥቅም የለውም። እኔ በመንግስት ስራ ላይ ቆይቻለሁ እንዳልኩሽ ብዙ ነገሮችን አይቻለሁ። በህይወትም ስፖርት gym trainer ሆኜ certified ሆኜ እሰራለሁ። ብዙ ብዙ ስራዎችን እሰራ ነበር። ሆቴል ውስጥ ሰርቻለሁ። እንደ እንግዲህ ምግብ ዝግጅት ላይ ሰርቼ ብዙ ብዙ ነገር አይቻለሁ ማለት ነው።
ብዙ ቦታ ሰርተሃል።
እና የተማርኩት ነገር ምንድነው? ያው ጥፋት ሁሉም ጋር አለ፣ ግን የሁሉንም ጥፋት ብትናገሪ የራስሽን ትረሻለሽ፣ የራስሽን የቤት ስራ ማለት ነው። እና የሆነን ሰው ስህተት ማወቅ ማለት እውቀት ማለት አይደለም፣ የራስን ጊዜ ማባከን ማለት ነው። ለምን ደግ ለራስ ክፉም ለራስ ነው። ስለዚህ እኔ አንድ ሰው ደግም ቢሆን ቢሰራ ክፉም ሲሰራ የሱን አላወራም። የሱን በማወራበት ጊዜ እኔን ልረሳ ነው ማለት ነው። ስለዚህ እንግዲህ ሃይማኖት ነበረች ተዋህዶ ምግባር ባዶ አሉ አንድ አባት ማለት። ተዋህዶ ማለት እውነተኛ ሃይማኖት ናት፣ በጣም ልዩ ናት ማለት ነው።
በጣም።
ነፍስም ስጋም የሚያርፍባት፣ ገነትን ወደ ላይ ሳይሄዱ በምድር የሚኖሩባት ህይወት ናት ማለት ነው። ግን በምንድነው የሚያገኛት? ምግባር ያለው ሰው የተገበራት ማለት ነው። ስለዚህ አሁንም ቢሆን መፍትሄ ብዬ የማስበው እኔ በአቅም ሰው በአቅሙ ተሰብስቦ ራሱን ወቅሶ ላለፈው ነገር መልካሙን ነገር አበርትቶ ራሱ ደግሞ ሰው ነጋሪ አያስፈልገውም። ሰው እውነት ሁሉም ሰው የራሱን ጥፋት ያውቀዋል። ማያውቅ የለም፣ ማንም ሰው ማያውቅ የለም። ግን ራሱን መውቀስ ስለማያስፈልግ ሰው ማሳበብ ይወዳል ማለት ነው። ይሄ ግን ምን ያደርጋል? ቀስ ቀስ እየሸረሸረ እየሸረሸረ በቁሙ ይገለዋል ያን ሰው ማለት ነው። እና ሰው ራሱን መቅጣት መጀመር አለበት። ራሱን መምከር መቻል አለበት። ራሱን መገሰጽ። ይህ የሚሆን ደግሞ ምንድን ነው? ወደ እግዚአብሔር ሕግ ሲገባ ነው። እግዚአብሔር ሕግ ደግሞ የአስርቱ ቃላት ትእዛዝ ናቸው፣ ስድስቱ ቃላተ ወንጌል ናቸው። እነዚህን ለመፈጸም መጀመር ማለት ነው። አንድ ብሎ መጀመር ማለት ነው። እና ሌሎችን አለማየት፣ ህይወትን ከሰው ጋር አለማነጻጸር ማለት ነው።
ንስሐ መግባት።
በቃ ንስሐ ነው። እና ትልቁ ነገር እሱ ብቻ ሳይሆን የንስሐ ፍጻሜው ደግሞ ምንድን ነው? ስጋው ደግሞ መቀበል አለ። አንድ ክርስቲያን ለኔ አሁን ቢመክረኝ የምሰማው፣ ከሱ ጋር በሬ ብቀመጥ ቢናገር የማደምጠው ቅዱስ ስጋና ክቡር ደሙ ከተቀበለ ብቻ። ያን ካላደረገ የፈለገ አስተማሪ ቢሆን የፈለገ ትልቅ ሰው ቢሆን ያን ሰው እንደ ሰው ቆጥሬ እኔ አብሬው አልማርም። ምክንያቱም ተቀብሎ ከሆነ በሱ ውስጥ ማን አድሯል? መንፈስ ቅዱስ አለ። ስለዚህ በፍጹም ያ ሰው ለኔ መሰናክል አይሆነኝም። ለጊዜው ውሸታም ሊሆን ይችላል፣ ያ ሰው አጭበርባሪ ሊሆን ይችላል። አዎ ሰው ሲቆርብ ነፍሲቱ የማን ሆነች? የመድኃኔዓለም ሆነች አይደለ? ስለዚህ ነፍስ የመድኃኔዓለም ስትሆን በዛች ነፍስ የተናደደ ዲያብሎስ ያንን ሰው ይፈትነዋል። ብዙ ጊዜ ሰዎች እንዳይቆርቡ ምክንያት የሚሆነው ሰው የቆረበ ሰው ይሳደባል፣ ይነጫነጫሉ። እኛ ልክ ሰው ሲቆርብ የምንጠብቀው ቆረበ፣ ከዚህ በኋላ ኃጢአት አይሰራም፣ ከዛ ሰው ለኛ ምሳሌ ይሆናል። ይሄማ አይደለም። ይሄ ፈጽሞ ይሄ የዲያብሎስ ሐሳብ ነው። ሰው ቆረበ ማለት ነፍሱን አስመለጠ ማለት ነው። አሁን ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል አላለም? መጀመሪያ የነፍሱን ከያዘ ግን ስጋውን እንደፈለገ ቢያደርግ ሙት ስጋ ነው። ስለዚህ የቆረበ ሰው ካልቆረበ ሰው ፈተናው በብዙ ያይልበታል። በብዙ ለምን? ጠላቱ ዲያብሎስ ነው።
ስጋ የለበሰውን እህት ወንድሙን፣ ቤተሰቡን ሁሉ ያስነሳበታል። በዚህ ጊዜ ያ ሰው ስጋን የለበሰውና ይናደዳል፣ ይበሳጫል፣ ይናገራል። ይህ ማለት ግን ስለቆረበ ነው ማለት አይደለም። ያ በውስጡ ያለ መንፈስ ቅዱስን የሚቃወም ዲያብሎስ ያቺን ነፍስ ያሰቃያታል፣ ይፈትናታል ማለት ነው። ስለዚህ ግን በውስጥ ያለ መንፈስ ቅዱስ ሁሌ አሸናፊ ነው ማለት ነው።
ፈተና ግድ ነው
እንዴ! ያለ ፈተና ጸጋ፣ ያለ ድካም ዋጋ አይገኝም።
እንኳን እኛ እኮ ኢየሱስ ክርስቶስ በምድር ላይ ያለ ተፈትኗል
እንዴ! አንድ በቃ ዲያብሎስ ማለት ለኛ ዋጋ ማሰጫ ሀብታችን ነው። አቡነ ገብረ መንፈስ ቅዱስ አባታችንን በማን አገኘናቸው? ቅድስት አርሴማን የመሰለች እናታችንን በማን አገኘ? አቡነ ተክለ ሃይማኖትን የመሰሉ አባት፣ እነ ቅዱስ ሚናስ፣ እጅግ እጹብ እጹብ ድንቅ የሆኑ ቅዱሳን አባቶች አሉ። በማን አገኘናቸው ስንል ራሱ ዲያብሎስ ፈተናቸው አይደለ? መከራ ስቃይን አደረሰባቸው። ያ ወደ ምን ተቀየረላቸው? ወደ ሀብት፣ ወደ ቃል ኪዳን ተቀየረላቸው። መልሶ እሱ ማጨጃ ያደረጉት ማለት ነው። ስለዚህ አንድ ሰው በእውነት እውነተኛ ሰላም የሚፈልግ ከሆነ ለሰላም የሚከፈለውን ዋጋ መቅመስ አለበት ማለት ነው።
በጣም ደስ የሚል እውነት አገላለጽ ነው። በጣም ትልቅ መልእክት ነው ያስተላልፈው። እንግዲህ እናስተውለዋለን ብዬ እረዳለሁ። እውነት ለመናገር በጣም ትልቅ መልእክት ነው። በተለይ የኛ የክርስቲያኖች የመጨረሻ ግባችን የክርስቶስን ስጋና ደም መቀበል ነው፣ መውሰድ ነው። በቃ የኛ የመጨረሻ ዓላማችንም ግባችንም እሱ ነውና ይሄኔ ደግሞ በሚገባ ገልጾታል። እንደ ወደ መጨረሻ ስመጣ ግጥምም ትጽፋለህ። ግጥሙን እንግዲህ መሰነባበቻችን ላይ በሱ ግጥም በትንሹ የሄኖክ ግጥም ነው የምንሰነባበተው ማለት ነው። መጽሐፎች እየጻፍክ ነው አይደለ? ስለ እነሱ ትንሽ ነገር በለኝ።
ያው መጽሐፍ እንግዲህ ያው አንዱ ያው የራሴን ታሪክ የሚገልጽ መጽሐፍ አለ።
እሱ በደንብ መጻፍ አለብህ።
እሱ ያው ተጽፎ አልቋል።
እሺ።
ከዚህ በፊት ደግሞ አርቲስት ቲቪ ላይም ያስተዋወቁት እውነት ነው የሚልም ደግሞ አለ። ሌላ ደግሞ የእመቤታችን መጽሐፍ አለ እና ደግሞ እንደዚህ ቴሌግራም ቻናል አለና እዛ ላይ እለት እለት በየቀኑ ያው
ምንድነው ቴሌግራም ቻናል? አሁን ለምሳሌ ምእመኑ እዚህ ጋር የሚመለከቱት ወጣቶች join ማድረግ ቢፈልጉ እንዴት ነው join ማድረግ የሚፈልጉ የሚቻለው?
ያው ትንሹ ሄኖክ ብለው በአማርኛ በትንሹ ሄኖክ ብለው search ሲያደርጉት ይመጣል ማለት ነው። እዛ ላይ እንግዲህ እለት እለት ቁርስ እና ምሳ እራት የነፍስ አለ ማለት ነው። የነፍስ አለ። በጣም ደስ ነው የሚሉት። እኔም ተማሪ ነኝ። ያ የኔ አይደለም ቢጻፍ የመልካም ከሰው አንደበት መልካም ነገር በጎ ነገር ከተገኘ የዛ ባለቤት መንፈስ ቅዱስ ነው። ክፋት ከተገኘ የዛ የዲያብሎስ ነው። ሰው እንደ ዕቃ ነው የሚያገለግለው ማለት ነው። ስለዚህ ከኔ የሚገኘው ነገር ሁሉ አንድ የኔ የሆነ ነገር የለም። የእናቴ የወላዲት አምላክ ነውና እዛ ላይ እለት እለት ተግሳጽ ደስ ደስ ይላሉ። በቃ ብዙ ሰዎች ያውቁታል፣ ይከታተላሉ። በዛ እለት እለት እናደርጋለን። ያም ወደ መጽሐፍ ጊዜው ሲደርስ የሚለወጥ ነው ማለት ነው።
የሚወጣ መጽሐፍ አለ አሁን እንደው በቅርቡ?
አይ ያው እንዳልኩሽ ጊዜው አይደለም፣ ጊዜው የእውነት ጊዜ አይደለም። አሁን እውነት የምትሰደድበት የምትጠላበት፣ ያው እውነት ደግሞ የእውነትን ደግሞ የለበሰች ተዋህዶ በዛ ትጠቃለላለች። ይህ ሁሉ መከራ ለምን በዛ ይባላል አይደል? ወርቅ በእሳት መፈተን አለበት። አንድም ገለባው መቃጠል አለበት አይደለ? ስለዚህ ስንዴና እንግዲህ እንክርዳዱ የሚለይበት ዘመን ላይ ነው ያለነው። ስለዚህ አጥብቆ እምነቱን የያዘ በምግባር የሚኖር ይቺን ዘመን ያልፋታል፣ ይሻገራታል። አሁን የዓለም ፍጻሜ ነው ሲባል ትሰሚያለሽ መቼስ።
እንዴ በደንብ እንጂ በጣም።
ሁሉም አይደል? ፍጻሜው ለማን ነው?
ደርሷል። አሁንማ ምልክቶች እየታዩ ነው እንባላለን።
ፍጻሜው እቺን ማወቅ ያለበት ሰው የዓለም ፍጻሜ ሲባል ክርስቲያኖች የሚጠፉበት አይደለም። እስከ ዛሬ በሐሰት እንግዲህ የሰው ልጆችን ሲያባላ በክፋት ሲያደርግ ይኸው እንግዲህ ወጣትነታችንን ለሱስ ለጥፋት እየተጠቀመ እህት ወንድምነታችንን አስትቶ በሃይማኖት በዘር ከፋፍሎ በቋንቋ አድርጎ እንዲህ ቅድስት ሀገር ተሰጥታን ወርቅ የሆነች ሀገር ማለት ነው። ይህ ሁሉ የተሰጣት ሀገር ላይ ለሁሉ የምትተርፍ ለኛ እንኳን መብቃት አቅቷት እንግዲህ እህት ወንድሞቻችን እየተሰደዱ ይህን ያህል የተጫወተብን ዲያብሎስ ነው አይደል? ይህ ኢትዮጵያ ደግሞ ያው የወላዲተ አምላክ የቃል ኪዳን ሀገር ናት። ስለዚህ ያው እንግዲህ በብዙ ትንቢቶችም የተነገረላት ናት። ስለዚህ የዛ ፍጻሜው ለማን ነው? ይህን ክፉ ያደረገ ዲያብሎስ የሚነቀልበት ዘመን ነው። መጨረሻው ለክርስቲያኖች አይደለም። ክርስቲያንን ብለው ክርስትናን በምግባር የማይኖሩ እውነት ከነርሱ ጋር የሌለ በሐሰት በክፋት የሚኖሩ ከእግዚአብሔር ሕግ ወጥተው ያመጹ ሁሉ የሚጠፉበት ዘመን ነው ማለት ነው። እነሱ ይጠፋሉ። ከዛ በኋላ የዲያብሎስ ፍጻሜ ይሆናል። የኛ የክርስቲያኖች ጊዜና የእውነት ጊዜ ደግሞ ትመጣለች ማለት ነው።
እሷን ነው በጉጉት የምንጠብቀው።
ያርግልን። ለዛ ቀን እኛም ተዘጋጅተን ጠብቀን ከክርስቶስ ስጋና ደም ጋር ተዋህደን ጠብቀን ያችን ቀን ለማየት እንግዲህ ያብቃን።
አሜን።
ሄኔ በጣም ደስ የሚል፣ እውነት በጣም ደስ የሚል ቆይታ ነው ያደረግነው። በጣም ብዙ ተምሬያለሁ እኔ ራሴ፣ ተመልካቾቼም ካንተ በጣም ብዙ እንደተማሩ በጣም እርግጠኛ ነኝ። እግዚአብሔር ያክብርልኝ፣ ለበለጠው ክብር ደግሞ ያብቃክ። ጥሪዬን አክብረህ እዚህ ድረስ መጥተህ ቆንጆ የሆነች ቆይታ ስላደረክን በጣም አመሰግናለሁ። መብርሃን እንግዲህ ሁሌም በሄድክበት መንገድህን ትምራክ፣ ያሰብከውን ታሳካልህ። እንግዲህ የጻፍካቸውን መጽሐፎች ደግሞ አውጥተህ እንደዚህ በሌላ ፕሮግራም ደግሞ እንደምንገናኝ ምንም ጥርጥር የለኝም።
እኔም ያው እንግዲህ ስለጋበዛችሁኝ አመሰግናለሁ። ሁሉን የፈቀደ እግዚአብሔር ነው። አንደበት ሆና ያናገረች፣ ይህንን ነገር ያዘጋጀች ወላዲተ አምላክ የእሷ ፈቃድ ነውና እንግዲህ ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ እንዲሁም ለአምላክ እናት ይሁን ማለት ነው።
አሜን። አመሰግናለሁ በድጋሚ። ተመልካቾቻችን፣ ዛሬ ከትንሹ ሄኖክ ጋር ያደረግነው በጣም ደስ የሚል ቆይታ ይህንን ይመስል ነበር። እኔ ከወዲሁ እሰናበታለሁ። ትንሹ ሄኖክ ግን ያዘጋጀልን ግጥም ስላለ በእሱ እንሰነባበታለን ማለት ነው። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።
ማረፊያዬ። የልቤን በልቤ በውስጤ ሸሽጌ ወደ አንቺ ብመጣ መጽናናት ፈልጌ ወዳጅ እንደሌለኝ ከሩቅ ተመልክተሽ አቅፈሽ ተቀበልሽኝ እጅሽን ዘርግተሽ። ነፍሴ ፍቅር ተርባ እውነትን ተጠምታ እምነቷን ብታጠብቅ ማስመሰልን ጠልታ ብዙ ስም ተሰጥቷት ከሰው ተገለለች። በጤናዋ ሆና እብድ ናት ተባለች። የኔ ናቸው ብላ ብዙ የሆነችላቸው ስቀው ቀለዱባት በሰንሰለት አስረው። ጓደኛ፣ ቤተሰብ፣ ወዳጅ ዘመዶቿ ይጠየፏት ነበር የበሉ ከእጆቿ። ታዲያ በዚህ ሁሉ መከራ እያለፈች እናት አለኝ ብላ ወደ አንቺ ሮጠች። ድቅድቁን ጨለማ በምልጃሽ ለማለፍ ቀሚስሽ ስር ገባች ሮጣ ስትጣደፍ። ታዲያ አንቺም በደስታ በእርጋታ ተቀብለሽ ሰላሟን ሰጠሻት ሁሉን ነገር ሆነሽ። ከሀዘኗ ተጽናንታ ጭንቀቷን ረስታ ለምስጋና ቆመች ማለዳ ተነስታ። በፍርሃት የሚፈሱት የዓይኖቿ እንባ በደስታ ጎረፉ ትላንቷን አስባ። እናቴ የመከራ ቀኗ መጽናኛ እረፍቷ አንቺ ብቻ ነበርሽ ኃይልና ብርታቷ። እናም ያ ክፉ ቀን አልፎ ባንቺ ፍቅር ዛሬ ድረስ አለች ለክብርሽ ስትዘምር። ከእንግዲህ አትነሳም ሞታለች እያሉ በበቀል ተነስተው መኖሯን የጠሉ የክፋት ስራቸው ክፍያ ቀን ደርሶ ጨለማ ዋጣቸው ኑሯቸው ሆነ ለቅሶ። እምነት ሃይማኖትን ምግባርን የጠሉ እውነትን አሳደው ከሐሰት የሚውሉ ጊዜ ቀናን ብለው ጥመትን በማድረግ ከፍ ከፍ የሚሉ ክብርን በመፈለግ እንደ ሳር አበባ እንደ ጠዋት ጤዛ በከንቱ ይደርቃሉ እንዲሁ እንደ ዋዛ። ያለቀሰ ሊስቅ የሳቀ ሊያለቅስ እውነት ይገለጣል ጽዋ መልቶ ሲፈስ። አንቺን እናት አድርጎ በእምነት የጸና አንገት ደፍቶ አይቀርም ይላል ቀና ቀና።